አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩሱፍ ቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። እኛ ሰላም ነን አልሐምዱሊላህ። የዛሬ ቪዲዮአችን የሚሆነው አራት class ቤት ጅፕሰም ኮርኒስ ለማድረግ እና ግድግዳ ቻክ ለመስራት እንዲሁም ደግሞ ማብሪያ ገመዶች ምን ያክል material ያስፈልጋል፣ የጀሶ ብዛቶች እና የገመድ እንዲሁም ደግሞ ሰጋቱራ በአጠቃላይ ከነሙያ ምን ያክል ብር ያስፈልጋል ያላችሁኝ ያላችሁ፣ እንግዲህ ጅፕሰም ኮርኒስ ወይም ደግሞ ጅፕሰም ግድግዳ ቻክ ስናሰራ ብዙ አይነት ጭቃ ቤት ላይ ብዙ አይነት material ኦች እንዲሁም ጀሶች ልንጠቀም እንችላለን። አራት class ቤት ምን ያክል material እንደሚፈጅ የምነግራችሁ ይሆናል ማለት ነው። አሁን እንግዲህ የምገኘው ሀርቡ ከተማ ላይ ነው። ትናንትና ይህን ቪዲዮ ለቅቄላችኋለሁ። እዚህ ቪዲዮ ላይ እንግዲህ ብዙ ሰፋ ያለ ማብራሪያ ሰጥቻችኋለሁ። ኢንሻአላህ በጣም ዘመናዊ ስራ፣ በጣም እጅግ በጣም ዘመን ያለ ስራ ነው የምንሰራው። ጅፕሰም ኮርኒሱንም ግድግዳውንም ቻክ እንዲሁም ደግሞ የማብሪያት አዘረጋጎች እንትኖች እንዲህ ቀደም ብዬ ነግራችኋለሁ። እነሱንም በአሪፍ ሁኔታ እየሰራ ነው እንገኛለን። በዚህ ቤት አይነት መልኩ ነው የምንሰራላችሁ። አራት class ቤት እንግዲህ የተለያየ አይነት ቆርቆሮ ሊኖረው ይችላል። አሁን አምስት ከ97 ቆርቆሮ ነው። ሌላ እንግዲህ 80 ቅጠል ሆኖም የሚቀንስ አራት class የሚሆን አለ። እንዲሁም ደግሞ 100 ምናምን ቆርቆሮ ሆኖ እንደዛውም የሚሆን አለ ማለት ነው። እያንዳንዱ የየ class ኡ ስፋት እንዲሁም የየ class ኡ ጥበት ሊለያይ ይችላል። አሁን የምነግራችሁ 97 ቆርቆሮ አራት class ቤት ሆኗል። ይሄንን ከውጭ ሽንት ቤትና ሻወር ቤት አለ። የውጭ ሻወርና ሽንት ቤት ይሄንን ያክል ወጥቷል ማለት ነው። በረንዳው L shape ነው። በረንዳው በጣም ትልቅ ነው። እሱንም ማሳያችኋለሁኝ። ይህ ልላችሁ የፈለግኩት እንግዲህ አራት class ቤት ከዛም በታች ከዛም በላይ ሊሆን ይችላል። 97 ቆርቆሮ አራት class ሆኗል። ይህንን የአራት class እንትን ጅፕሰም ኮርኒስ እና ግድግዳ ቻክ የሱን ነው የምሰራላችሁ ማለት ነው። እንግዲህ እዚህ ጋር ደግሞ የምንሰራውና የምንጠቀመው የጀሶ material ኦች እንዲሁም ደግሞ የእቃ ጥራቶች እነሱ አሉ። አሁን የምንጠቀምበት ጀሶ ስሙን እነግራችኋለሁኝ። በዛው መጠን ልክ ሂሳብ ሰርታችሁ እንዲታውቁ። እንግዲህ ብዙዎች ለምን የዋጋ አትነግረንም እንዲሁም ደግሞ ምን ያክል እንደሚጨርስ አትነግረንም ያላችሁኝ ያላችሁ፣ በውስጥ መስመርም እያናገራችሁኝ በ data መቆራረጥ ያልመለስኩላችኋለኝ ይቅርታ። ከዚህ በኋላ ኢንሻአላህ የጠየቃችሁኝን ጥያቄ አስፈላጊውን መልስ እመልሳለሁ። ኢንሻአላህ ከዚህ በኋላ data ይኖራል ብዬ አስባለሁ። እናም የስራ ብዛትና የስራ ብዙ ጊዜ ስራ ላይ ስለመሆን በዛ የተነሳ ያልመለስኩላችኋላችሁ እሱንም ኢንሻአላህ ከዚህ በኋላ የምትፈልጉትን ጥያቄ በውስጥ መስመርም ሆነ በ comment አስቀምጡልኝ። የምትፈልጉትን ቪዲዮ እሰራላችኋለሁ። እንዲሁም ደግሞ መሰራት ማድረግ ያለብን ነገር ሁሉ ኢንሻአላህ ለእናንተ እየሰራን እናቀርብላችኋለን። ፍላጎታችሁንና ማድረግ መደረግ ያለበትን ነገር በ comment ሆነ በውስጥ መስመር አናግሩኝ። በውስጥ መስመር እንግዲህ ስልክህ ብዙ ጊዜ ስልክህ cover ላይ የለም ምናምን ትሉኛላችሁ። ስልኬ እዛው ላይ ቪዲዮ ላይ የምሰራበት ቪዲዮ ላይ እዛው ላይ አስቀምጠዋለሁ። በትክክል ተመልከቱት። በ0916257591 ወይንም 0948910658 በዚህ እየደወላችሁ ማናገር ትችላላችሁ። እንዲሁም ደግሞ በቴሌግራም፣ በዋትሳፕ፣ በኢሞ እየገባችሁ እኔን ማናገር ትችላላችሁ ማለት ነው። Comment ም ላይ ብታስቀምጡልኝ መልሳለሁ። ኢንሻአላህ ከዚህ በኋላ አስፈላጊውን አገልግሎት ሰጣችኋለሁ ብዬ አስባለሁ። አሁን እንግዲህ እዚህ ጋር የአራት class ቤት ጀሶ የሚያስፈልገን material ኦች ጅፕሰም ኮርኒስ ለመስራት እና ግድግዳ ቻክ ለመስራት የሚያስፈልገን material ኦች ነው። የእነዚህን የዋጋ ዝርዝሮች በጥሞና ተከታተሉኝ። የምነግራችሁ የጀሶ አይነት ደረጃው ስለሚለያይ በደረጃው ማጣራት ትችላላችሁ። ኢንሻአላህ ደግሞ የጀሶውን አይነት ሙሉ ዝርዝር ምን ያክል ዋጋ እንደሆነ በእያንዳንዱ ቦታ ላይ አጣርቼ ይዤላችሁ ቀርባለሁኝ። አሁን የምንጠቀመው ጀሶ ሞጆ ነው። ሞጆ አሁን ሀርቡ ከተማ ላይ ባለበት ዋጋ፣ አሁን ባለበት ዋጋ ዋጋ ጨምሮ በሱ ዋጋ ነው የምሰራላችሁ ማለት ነው። የሁሉም የእቃ material ዋጋ አሁን በጭማሪ ባለበት ዋጋ ላይ ነው የምሰራላችሁ። ይህንን በጥሞና መከታተል ትችላላችሁ። እንዲሁም ደግሞ የጀሶን ብዛት ከያዛችሁ እናንተ የምትገዙበት አካባቢ ላይ የምትጠቀሙት ጀሶ WGN ም ሆነ MG ም ሆነ ታይምም ሆነ ለጋም ብዙ አይነት ጀሶ ስላለ በምትጠቀሙት ጀሶ መጠን አባዝታችሁ ቤታችሁ የሚፈጀውን ማግኘት ትችላላችሁ። ሌላ ደግሞ እንግዲህ የቤት የምሰራላችሁ ልስን ተለስኗል። ትናንት ቪዲዮ ላይ ለቅቄዋለሁ። ካያችሁት ካላያችሁትን ገብታችሁት ተለስኗል። ሙሉ ልስን ነው። የልስን ነው የሚፈጀውን የሚጀላችሁ የምቀርበው። ያልተለሰነ ከሆነ ልጥፍ ከሆነ ከዚህ በላይ ስለሚጨምር እሱን በጥሞና ትከታተላላችሁ ማለት ነው። እንግዲህ ወደ ዕቃ ዝርዝር ስንገባ ጀሶ ይሄ የምትመለከቱት ነጩ ኪስ ነጭ ኬሻ የቻክ ነው። ይሄ የቻኩ 180 ኪስ ይፈጃል። ሙሉ ለኮርኒሱ ኮርኒሱ ከሰቀለ በኋላ ቦርድ ከሰቀለ በኋላ ቻክ ስለሚደረግ ብዙ ዲዛይኖች ስላሉ እስከሱ ዲዛይን ነው የጨመረው። 150 ሊበቃ ይችላል። ዲዛይናችንን እኛ በጣም ብዙ አይነት ዲዛይን ስለምንሰራ 30 ኪስ ጨመር ነው። ለዛ ነው 180 ኪስ ይሄ ይጨርሳል። የቅርጣ ቅርጥ ማለት ደግሞ ይሄ የምትመለከቱት ቢጫው ነው። እነዚህ ቢጫዎቹ ናቸው። እሱ ደግሞ 90 ኪስ፣ ይሄ 90 ኪስ ሊፈጅ የሚችለው በረንዳውን በዲዛይን እንሰራለን። እንዲሁም ደግሞ TV stand ማስቀመጫ እዚሁ ጋር ስለምንሰራ የሱ ነው የሚጨምረው። ይሄ ካልተሰራ 80 ኪስ ይበቃል ማለት ነው። እና የጀሶ ዋጋ አሁን ባለበት ዋጋ 250 ብር ነው። የቻኩ 180 ሲባዛ በ250 45 ሺህ ብር ይመጣል። የቅርጻ ቅርጹ 90 ሲባዛ በ250 25500 ብር ይሆናል ማለት ነው። በአጠቃላይ የጀሶ ግዥ 76,000 ብር ያስፈልገናል ማለት ነው። ለኮርኒሱም ለግድግዳውም አድርገን 76,000 ብር ያስፈልገናል። ሌላ በመቀጠል ቃጫ ነው የሚያስፈልገን። ቃጫ ማለት ይሄ የምትመለከቱት የቆጮ ቃጫ ነው። ይሄ እንግዲህ በኪሎ ነው የምንጠቀመው። የዚህ ቃጫ እንግዲህ አጠቃቀም እንዳሰራራችን ሊለያይ ይችላል። እዚህ ጋር ቃጫው እንዳሰራራችን ሊለያይ ይችላል። ጀሶም እንደዛው ማለት ነው። ምን መሰላችሁ? ይሄ ቃጫ እንግዲህ ቤት አሁን ስንሰራ አንዳንድ ቤት በጣም ረዥም የሆነ ቤት አለ። ቤቱ ቁመኑ አጠር ይበል ተብሎ ከታሰበ ከኮርኒሱ ከእንጨቱ ዝቅ ብለን የምንሰራ ከሆነ የቃጫው እንትን ብዛት እየጨመረ ይሄዳል። ወደ ላይ ደግሞ አጫጭር ቤት አለ። ወደ ላይ ጠጋ ብሎ የሚሰራ ከሆነ እሱም እንደዚህ እየቀነሰ ይሄዳል። ወደ ታች በወረደ ሰዓት ቃጫ ስለሚያስፈልገን እሱ ያስፈልጋል ማለት ነው። ይሄ እንግዲህ ብዙ አይነት ዲዛይን ስላለበት 80 ኪሎ ቃጫ ይፈጃል። በቃጫ 200 ብር ነው። 16 ሺህ ብር ይሆናል ማለት ነው። 80 ሲባዛ በ200 16 ሺህ ብር። ሰጋቱራ ደግሞ ሰጋቱራ ማለት ከጣውላ ቤት የሚፈቀፈቀው እንትኑ ነው። እሱ እንዳሰራራችን ይወሰናል። እንዳሰራራችን ማለት ሰጋቱራ እንግዲህ ብዙ ሙያተኛዎች ስንሰራ የምንጠቀመው ሰጋቱራ ብዛት ይወስናል። እኛ ብዙ ጊዜ ጭቃ ቤት ስንሰራ ሰጋቱራ ማብዛት ስለሚመቸን 15 ኩንታል እንጠቀማለን። ለአንድ ቤት 15 ኩንታል እስከ 10 ኩንታል እንጠቀማለን። በጣም አሪፍ ከሆነ 10 ኩንታል፣ ልስኑ ምናምን አሪፍ ከሆነ፣ እንደዚህ ደግሞ ሙሊት የሚል ከሆነ ማዕዘን ላይ እንደዚህ አንዳንድ ቦታዎች ሙሊት የሚጠይቁ አሉ። ግድግዳው level እኩል ቀጥ ያለ መሆን ስላለበት ለሱ ስለምንጠቀም 15 ኩንታል እንጠቀማለን። የእሱ ዋጋ ደግሞ 350 ብር ነው። 4500 ብር ይሆናል ማለት ነው። ሌላ ሽቦ ያስፈልገናል። ሽቦ ማለት እነዚህ ናቸው። በነጭም አለ፣ በዚህ በጥቁሩም አለ። ሽቦ 5 ኪሎ ያስፈልጋል። እነሱ 200 ብር ነው ይሄ ኪሎ፣ 1000 ብር ያስፈልጋል ማለት ነው። ቢስማር ያስፈልገናል። ቢስማር እንግዲህ እንጨት መስሪያ፣ ከባልቶ መቆሚያ መስሪያ እንዲሁም ደግሞ ከላይ የምንሰራቸው አንዳንድ frame ኦች እና ቦርዶች ስንሰቅል የምንጠቀማቸው ቢስማሮች አሉ። ከእነሱ ጋር ከላይም አንዳንድ ቦታ ላይ እንጨት የሌለው ከሆነ በቢስማር ስለሚመታ እንጨቱ አሁን ይሄ ጣራ እንደምትመለከቱት ርብራብ እንጨት ይላል። ቀጫጭን ነው እንጨቱ። ቢስማር እንጠቀማለን። አንዳንድ ቦታ ላይ መምቻ ስለምንጠቀም አንድ ካርቶን ያስፈልገናል። 9 እና 10 አለው እሱ ያው ሁለት ሁለት ቢሆንም አንድ ካርቶን ስለሚሆን ካርቶን አሁን ባለበት ወቅታዊ ሁኔታ 900 ብር ነው። እሱ ያስፈልገናል ማለት ነው። ሌላ conduit አለ። ይሄ conduit ማብሪያት መዘርጊያ ነው። ማብሪያት ከላይ ሲዘረጋ ብዙ ጊዜ ከላይ ማብሪያት ስናደርግ ይህን conduit ላንጠቀም ማንጠቀማለን። ብዙ ቦታ ስንሰራ እያጋጠመን እኛ እየገዛ ነው የምንጨምረው። ይሄ ማለት ግድግዳ ላይ የሚቀበርና ከላይ ደግሞ ኮርኒሱ ገመዱ ብቻውን እንዳይሆን ሙሉ ለሙሉ ይሄ ይዘረጋል። የዚህ እንግዲህ ብዛት 40 ሀባ ያስፈልገናል። 40 ፍሬ 25 ብር ነው። 1000 ብር ያስፈልገናል ማለት ነው።
ሌላ እስካቶላ ነው። እስካቶላ አራት ማዕዘኗ ናት። እሷ እንደምንጠቀመው የማብሪያት ብዛት እንዲሁም ሶኬት ማብሪያ ማጥፊያ በምንጠቀመው ልክ ይወሰናል። አሁን ለዚህ ለአራት class ቤት 40 እስካቶላ ነው የምንጠቀመው። 40 በ20 ብር 800 ብር ይመጣል ማለት ነው። ሌላ እንጨት ነው። እንጨት ማለት እንግዲህ መቆሚያ መስሪያ ከላይ ደግሞ የምንረበርበው ከተሸካሚ በላይ ቦርዱን የምናስርበት በምንጠቀምበት ዲዛይን ልክ የሚረበረብ እንጨት ስላለ ከላይ ጣራው ላይ ስለሚረበረብ እሱ 50 40 ፍሬ እንጨት ያስፈልገናል። እንጨት እየአካባቢው ሊለያያል። በየአካባቢው እንቅስቃሴ ላይ እንጨት ዋጋ ንረትና የሚቀንስ አለ። በእያንዳንድ ቦታ 200 እስከ 250 ድረስ ነው። አንዳንድ ቦታ ላይ ደግሞ መርሳ አካባቢ ላይ እንደዚህ እስከ 220 እስከ 250 እስከ 300 ብር አለ። እንደዚህ ደቡብ ወሎ አካባቢ ላይ ደግሞ እንዲሁ በጣም እንጨት ውድ ነው። እዛ አካባቢ ላይ 280 እስከ 270 የገዛንበት አጋጣሚ አለ። ወደ መካነ ሰላም አካባቢ ስንሄድ ደግሞ እንደዚሁ ቀነስ ያደርጋል። ከዚሁ ጋር የተያያዘ ነው። እንትን ደረጃ ደረጃ አለው የእንጨቱ ዋጋ። እንጨት ዋጋ በየአካባቢው ስለማይተመን ባል ያላችሁበት ብትሰሩ በጣም አሪፍ ነው። እዚህ ላይ አሁን በዚህ ሀርቡ ኬሚሴ እንዲሁም ኮምቦልቻ አካባቢ ላይ ደሴ ላይ አንድ አይነት ዋጋ ነው ያለው፣ 150 ብር ነው። ለርብራብ የሚሆን ጠንካራ ጠንካራ እንጨት ወልጋዳ ቢሆን ችግር የለውም። 40 ፍሬ በ150 ሲባዛ 6000 ብር ይመጣል ማለት ነው። ሌላ እንግዲህ ይህንን ሙሉ ገዝተን የምናጓጉዝበት የእቃ የወዛደር ከዛ ከመጋዘን ሲወጣ እንዲሁም ደግሞ ከቤቱ ገዝተን የምናደርስበት እንጨትም ደግሞ ከእንጨት ተራ ገዝተን የምናመጣበት ሰጋቱራም እዛው አካባቢ ላይ ስለማይገኝ በተለይ አሁን የዛሬው ከኮምቦልቻ ነው የገዛ ነው። ኮምቦልቻ ገዝተን ወደዚህ የምናጭንበት እሱ ያስፈልጋል። ከደሴም ከሆነ ከማንኛውም ቦታ ከምንገዛበት እቃ ትራንስፖርት ያስፈልገናል ማለት ነው። ጀሶ ከዚሁ ነው የተገዛው። በአጠቃላይ ትራንስፖርት የባጃጅ የምናምን አድርጎ የማስጫኛ የነዚህ እቃዎች ማስጫኛ እንጨቱ ምናምን አድርጎ 10,000 ብር ፈጅቷል ማለት ነው። ከዛ ሌላ ምን አለብን? ማብሪያት ገመድ አለ። ማብሪያት ገመድ ላይ ስንመጣ እንግዲህ ማብሪያት ገመድ እንደነገርኳችሁ እንደምንጠቀመው አምፖሎች እና እንደምንጠቀመው ዲዛይን ይወስናል። እኛ አሁን እዚህ ቤት ላይ በጣም ብዙ አይነት ነገር ስለተጠቀምን 1.5 ሶስት ጥቅል ነው የምንጠቀመው። 1.5 ሶስት ጥቅል ያስፈልጋል። 6000 ብር ነው እሱ። ሌላ 2.5 አለ። 2.5 ለሶኬት እና ለአንዳንድ ነገር ስለሚሆን እሱ አራት ጥቅል ያስፈልጋል። ሶኬት ብዙ ቦታ ስለሚያስፈልግ kitchen ላይ፣ ሳሎንም ላይ እንደዚህ ሶኬት፣ መኝታ ቤትም ላይ ሶኬት ስለሚያስፈልግ ብዙ ነገር በረንዳም ላይ ስለሚያስፈልግ አራት ጥቅል ያስፈልገናል። 2.5 እሱ 3000 ብር ነው። አራት ሲባዛ በሶስት 12,000 ብር ያስፈልጋል ማለት ነው። ሌላ breaker አለ። እዚህ breaker መቆጣጠሪያ የሚሆን ውስጥ ላይም ሆነ ውጭ ላይ የምናደርገው breaker፣ እሱ breaker ዋጋ እንግዲህ በኋላ ሲገጣጠሙ የሚገዙ አሉ። አምፖሎች ሲገጣጠሙ የእነሱን ሳልጨምር breaker ኡን ራሱን ብቻ ነው ያዝኩላቸው። አሁን እሱ breaker 800 ብር ነው አንዱ ዋጋ። ሌላ እዚሁ ላይ ላስትሮ ያስፈልገናል። ማብሪያቶችን ልጠን የምናገናኝበት ቦታ ላይ የምንቀጣጥልበት ቦታ ላይ ሶስት ላስትሮ ያስፈልጋል። ፕላስተር ማለት ነው። እሷ አንዷ 50 ብር ናት። ሶስት ሲባዛ በ50 150 ብር ያስፈልጋል ማለት ነው። ሌላ የዲሽ ገመድ ያስፈልጋል። እንግዲህ እዚህ ጋር የዲሽ ገመድ ስንጠቀም ብዙ ጊዜ አንድ ቦታ ላይ አድርገን የምንተዋለ የዲሽ ገመድ፣ ሌላ ቦታ ደግሞ እንደዚህ ሁለት ቦታ ምናምን ተደርጎ የሚተዋለ። የዲሽ ገመድ በምንጠቀመው ቤት ልክ ሚንታ ቤትም ከጠቀምን የልጆች ሚንታ ቤት እንዲሁም ደግሞ እንግዳ ክፍል ሊኖር ይችላል። የዲሽ ገመድ በምንጠቀመው አይነት መጨመር እንችላለን። አንዳንድ ሰው የሚፈልገው አሁን እዚህ ቤት የምንጠቀመው ሳሎን ላይ ሁለት ተቀያያሪ አድርገን ነው። የልጆች ምኝታ ቤት አንድ አድርገናል። የዲሽ ገመድ አንዱ 300 ብር ነው። 900 ብር ያስፈልጋል ማለት ነው በሶስት። ሌላ ባለ 40 ባለ አራት እንትን ይሄ ባለ አራት ገመድ ነው። ለ kitchen ለምጣድ የሚያስፈልግ ነው። ለምጣድ የሚሆን ነው። Kitchen ላይ እንግዲህ በምጣድ ስንጠቀም ውስጥ ላይ kitchen የምንጠቀም ከሆነ ግዴታ የምጣድ ገመድ መግባት ስላለበት ሌላው 2.5 እና 1.5 የማንቀሳቀሰው ባለ አራት ነው የሚሆነው። ይሄ እንግዲህ እንደ ቤቱ ርቀት ሊወሰን ይችላል። ምናልባት አንዳንዴ እንደዚህ G plus ይሄ ጂባፍ የሆነ ቤት የምንሰራ ከሆነ ኮልደር ስላለ ከኮልደር ወደ kitchen ለመሄድ የሚቀርብበት አጋጣሚ አለ። L shape ከሆነ ደግሞ እንደዚህ የሚርቅበት አለ። ከሳሎን breaker ኡ ሳሎን ላይ ስለሚሆን Breaker ብዙ ጊዜ ሰዎች የሚገኙበት አካባቢ ላይ ቢሆን ስለሚመከር በረንዳም ሆነ ሳሎንም ላይ ሆነ ከዛ ክሽን ድረስ ለመውሰድ የቤቱን ርዝማኔ ስለሚያስፈልገን ይሄ አሁን 40 ሜትር ነው። ከሳሎን ወደ ክሽን የሚገባ 40 ሜትር ማለት ነው። ይሄ 20 ሜትር ሲታጠፍ 40 ሜትር ነው። ሲታጠፍ ወደ 20 ሜትር ይመጣል። እጥፉን ስለሚሆን ይሄ ያስፈልጋል። ይሄ በሜትር 50 ብር ነው። 2000 ብር ያስፈልጋል ማለት ነው። በአጠቃላይ እንግዲህ የዚህ እቃ እነዚህ ማቴሪያሎች ያስፈልጋሉ። እነዚህ ማቴሪያሎች ግዢዎች በወቅታዊ ዋጋ ነው የሰራሁላችሁ። በአጠቃላይ የዚህ ዋጋ ድምር ሙሉ ለሙሉ 138,000 ብር ይሆናል ማለት ነው። የእቃ ድምሩ በአጠቃላይ እቃ መግዛት ወይም ደግሞ እቃችንን ለማቅረብ እንትኖች አሉ። በዚህ ላይ እንግዲህ እዚህ ጋር ልብ ማለት ያለባችሁ አንዳንድ ወጪዎች አሉ፣ የተለያዩ ወጪዎች አሉ። ብዙ ነገር የምናወጣቸው ወጪዎች ሂሳብ ላይ ሊገቡ የማይችሉ አንዳንድ ጥቃቅን ነገሮች የሚያስወጡ ነገሮች አሉ። እሱ ላይ የተወሰነ ነገር ጣል ማድረጋችሁን አትርሱ። እኛ አሁን የሚያስፈልገውን የቤቱ ምናምን ላይ ያለው ነው። አንዳንድ ጥቃቅን ነገሮች ስላሉ የታክሲዎች ምናምን ብዙ ነገር አለ። እሱን እሱን ታሳቢ ታደርጋላችሁ። ነገር ግን ይሄንን አሁን ያወጣንላችሁ አሁን በሚያስፈልገው የእቃ ዝርዝር ልክ ስለሆነ 138 ሺህ ብር። ከዛን ምን ቀረን? የእጅ ዋጋ ነው የቀረን ማለት ነው። የእጅ ዋጋ እንግዲህ እንደየ አካባቢው ሊለያይ ይችላል። እኛ በምንሰራው ዋጋ ነው እየሰራንላችሁ። የእጅ ዋጋም ሆነ የእጅ ዋጋ እኛ በምንሰራው ዋጋ ነው። ሌላ ሙያተኞች ሊጨምሩም ሊቀንሱም ይችላሉ። እኛ በምንሰራበት ዋጋ ነው የምሰራላችሁ ማለት ነው። የእጅ ዋጋ እንግዲህ ሀርቡ አካባቢ ላይ ስለሆነ እኛም ኬሚሴን ያለነው ቅርብ ነው። ሌላ አካባቢ ራቅ ሲል የሚጨምርበት አጋጣሚ አለ። በዚህ እየተሰራ ነው ምናምን የሚል ነገር እንዳይፈጥርባችሁ እና እንደየ አካባቢው ሊለያይ ይችላል። እንደ ልስኑ ወይም ደግሞ እንደ ቤቷ ሁኔታ ሊለያይ ይችላል። የእጅ ዋጋው ልስኑ የሞላ ከሆነ የተስተካከለ ከሆነ ይቀንሳል። ልስኑ ደግሞ ብዙ ሙሊት የሚጠይቅ ከሆነ ይጨምራል። እንዲሁም ደግሞ የኮርኒሱ ዲዛይኖች የምንጠቀማቸው ኮርኒስ ዲዛይኖች እጅግ በጣም ዘመናዊ ዲዛይን የምንጠቀም ከሆነ ይጨምራል። እንዲሁም ደግሞ ቀነስ ያለ ዲዛይን የምንጠቀም ከሆነ እንደዛም ይቀንሳል ማለት ነው። የዚህ ቤት አሁን ልስኑ በጣም የተስተካከለ ነው ነግሬያችኋለሁኝ። በዛ አይነት ሆኖ እስከ ማብሪያ ዝርጋታው 80 ሺህ ብር ነው የያዝነው ማለት ነው። ይሄን ቤት ከቀለም ውጭ ማብሪያ ዘርግተን ጅብሰም ኮርኒስ አድርገን ግድግዳ ቻክ አድርገን 80 ሺህ ብር ይዘነዋል። የእጅ ዋጋ በዚህ ይሆናል ማለት ነው። በአጠቃላይ እንግዲህ 80 ይሄ 97 ቆርቆሮ ቤት አራት class ቤት L shape ነው። በረንዳው L shape ነው። የዚህ ቤት ምን ያክል ብር ያስፈልጋል? በአጠቃላይ እጅም ተገዝቶ የእጅም የጅብሰም ሆኖ የሚለው ነገር ነው። 218,150 ብር ያስፈልገናል ማለት ነው። ይሄንን ቤት ለመስራት ጅብሰም ኮርኒስ፣ ግድግዳ ቻክ፣ ማብሪያ ገመድ ለመስራት ከቀለም ውጭ 218,150 ብር ያስፈልገናል። ኢንሻአላህ ደግሞ ይሄ ቤት እንግዲህ ከበጃይቶ መጨረሻ ላይ የሚያስጨምሩ ነገሮች ካሉ የእሱንም ሙሉ አድርጌ ይዤላችሁ የምቀርብ ይሆናል ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። እንዲሁም ደግሞ ቪዲዮው ከወደዳችሁት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። Comment ኣችሁ እጅግ በጣም ያስፈልገኛል። ሌላም ደግሞ እንግዲህ ይህን ቪዲዮ እስከምትመለከቱ ድረስ subscribe ያላደረጋችሁ አላችሁ፣ subscribe አድርጉ፣ like ም አድርጉልኝ፣ አበረታቱኝ። እጅግ ዘመናዊ ስራዎችና እንዲሁም ደግሞ የሚሰሩ የቤት ስራዎች እየጠየቃችሁኝ አሉ። እሱንም ሙሉ ይዤላችሁ ቀርባለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።